ሰላም ውድ ተመልካቾች፣ እንዴት ናችሁ? ዛሬ ያዘጋጀሁላችሁ ቪዲዮ ከ Play Store ላይ የተለያዩ application ኖችን ልታወርዱ ስትሉ እምቢ እያላችሁ ለተቸገራችሁ ወይ ደግሞ Play Store waiting for download እያለ እንደዚህ አይነት ነገር እያመጣባችሁ ለተቸገራችሁ ሰዎች የሚሆን መፍትሄ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ቪዲዮ እንድትከታተሉኝ ግብዣዬ ነው። በቀጥታ ወደ ቪዲዮ ሲሄድ መጀመሪያ ማስተካከል ያለባችሁ ነገር ምንድን ነው? Play Store ላይ ትገባላችሁ። የስልካችሁ ላይ ያለው Play Store application ኗ ላይ ትገባላችሁ። የኔ ፊት ለፊት የምታዩዋት ነች። እሷን አንዴ ነካለሁኝ። ከዛ በኋላ ምንድን ነው የማደርገው? እዚች ጋር የሎጎ ምልክት ያለችበት፣ እዚች ጋር አረንጓዴ፣ ቢጫ፣ ቀይ ያለችበት አለች። እዚች ጋር ያለችዋ ማለት ነች። እሷን አንዴ እነካለሁ። የእናንተ ደግሞ ምናልባት ሎጎ ከሌላችሁ በስማችሁ በመጀመሪያ ፊደል ያስቀምጠዋል። ስለዚህ እሷን ትነካላችሁ ማለት ነው። እሷን ከነካችሁ በኋላ setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ ከላይ network preference የምትላለች፣ network preference የምትለዋን አንዴ እነካታለን። Then እሷን ከነካን በኋላ app download preference የምትላለች፣ app download preference የምትለዋ እቺ ማለት ነች። እችን አንዴ ትነካላችሁ። Then እዚህ ጋር ልታወርዱት የፈለጋችሁት application በየትኛው ኔትወርክ ሊያወርድላችሁ የሚለውን ነገር ነው ማለት ነው። እንግዲህ እዚህ ጋር እንደ advice የምሰጣችሁ ነገር ምንድን ነው? Over የኔ እንደምታዩት over any network፣ over any network ማለት በ WiFi ም or ደግሞ በ mobile data ም ላወርደው እችላለሁ ማለት ነው። እንግዲህ ይሄ ነገር ጥሩ የሚሆነው ምናልባት ስልካችሁ ላይ unlimited internet ገዝታችሁ የምትጠቀሙ አይነት ሰዎች ከሆናችሁ over any network ብትሉት የተሻለ ነው ማለት ነው። ግን unlimited internet package የማትጠቀሙ ሰዎች ግን ከታች ያለችዋን over WiFi only የምትለዋን ብትጠቀሙ ይሻላል ማለት ነው። ምክንያቱም over any network ካላችሁት በስልካችሁ data ይገባና ያው application ሲወርድ ብዙ ብር እንደሚጨርስባችሁ ታውቃላችሁ። ስለዚህ over WiFi only ትሉታላችሁ። ወይ ደግሞ እታች ያለችዋን መጨረሻ ላይ ask me every time የሚለውን መንካት ትችላላችሁ። ይሄ ምን ያደርግላችኋል? Application ኑን ልታወርዱ ስትሉ በ mobile data ችሁ ላወርድላችሁ or ደግሞ ዋይፋይ ልጠብቅ የሚል ነገር ይጠይቃችኋል ማለት ነው። ከዛ እናንተ decide ታደርጋላችሁ ማለት ነው። እንግዲህ ይሄ ዋናው ጥቅሙ ምንድን ነው? ለምሳሌ over WiFi only ብላችሁ ከዛ በኋላ Play Store ላይ ገብታችሁ application ልታወርዱ በምትፈልጉበት ሰዓት በአካባቢያችሁ ላይ ዋይፋይ ከሌለ ያንን ዋይፋይ እስከሚያገኝ ድረስ Play Store waiting for download የሚል ነገር ይመጣል ማለት ነው። ስለዚህ application ኑን ቶሎ አያወርድላችሁ ማለት ነው። ስለዚህ እንደ ምርጫችሁ ታደርጋላችሁ ማለት ነው። እዚህ ጋር ለምሳሌ እኔ over any network የሚለውን አድርጌ then ከታች ያለችዋን done የምትላለች፣ done የምትለዋን እነካለሁኝ ማለት ነው። የመጀመሪያ step ኣችን የሚሆነው ይህንን ማስተካከል ነው ማለት ነው። Then ከዛ በመቀጠል ምን ማድረግ እንችላለን ማለት ነው። ወደ back እንበልና እንመለስ። እዚቹ Play Store ላይ እንገባና then እዚች ሎጎ ያለችበት ጋር ወይ ደግሞ ቅድም እንደነገርኳችሁ እናንተ ጋር እንትን ሊሆን ይችላል፣ በስማችሁ የመጀመሪያ ፊደል ሊሆን ይችላል። እሷን እነካለን አንዴ። ከዛ setting ላይ እንገባለን። ከታች ላይ about የምትላለች፣ about የምትለዋን እነካታለን። ከዛ በኋላ Play Store version ኣችንን check እናደርጋለን ማለት ነው። Play Store version ኣችን old ከሆነ update ማድረግ ይጠበቅብናል ማለት ነው። ስለዚህ እሱን update እናደርጋለን። ከታች እንደምታዩት update Play Store የምትላለች፣ update Play Store እለዋለሁኝ ማለት ነው። ስለዚህ እኔ የኔ Play Store version ኔ "Any version of Google Play Store will be downloaded and installed" ይለኛል። Understood እለዋለሁ ማለት ነው። Then Play Store ን update ያደርግልኛል ማለት ነው። የኔ ለጊዜው last update ስለሆነ ነው። ሁለተኛው step ኣችን ይህን ነው። ይህንን check እናደርጋለን። የ Play Store update አለው የለውም የሚለውን ነገር ማለት ነው። በሶስተኝነት የምናየው ነገር የስልካችን setting ላይ እንገባለን። ስልካችን setting ላይ እንገባና ከዛ ወደ ታች ወረድ ስንል apps የሚል አለ። እዚች ጋር apps የሚል አለ። እሷን አንዴ እነካለን። Then Play Store ን እዚህ ውስጥ እንፈልገዋለን ማለት ነው። ወይ ደግሞ እዚህ ውስጥ ስንፈልግ ብዙ application ካለ ያው ብዙ ማየት ይጠበቅብናል ማለት ነው፣ ወደ ላይ ወደ ላይ እያደረግን። ስለዚህ ምን ማድረግ እንችላለን? ባጭሩ እዚች ጋር መተን search button ኗ ላይ Play Store ብዬ search አደርጋለሁኝ። Then ይኸው እዚህ ጋር እንደምታዩት Google Play Store የምትለዋን ነው የምነካው። Google Play Store ን አንዴ እነካለሁኝ። ከዛ Google Play Store እነካለሁ። Then እዚች ጋር ሪሙቭ ፐርሚሽን ኢፍ Is unused የምትለውን permission ትሰጡታላችሁ፣ on ታደርጉታላችሁ። Then ወደታች ወረድ ትሉና storage የምትላለች እዚች ጋር storage የምትለዋን አንዴ እንነካለን። Then እዚች ጋር ያሉትን clear data and clear cache የሚለው አለ። ሁለቱንም clear ታደርጋላችሁ ማለት ነው። Clear cache ዋን አንዴ clear አደርጋለሁ። Then clear data የምትለውንም አንዴ ነካለሁ። Then okay እላለሁ። እዚህ ጋር clear አደረገልኝ ሁለቱንም ነገር ማለት ነው። ሁለቱንም ነገር clear አደረገልኝ። ከዛ ከዚህ እወጣለሁኝ። Then አሁን check ማድረግ ነው። ከዚህ በፊት download ልታደርጉት ያሰባችሁት application ካለ እሱን download አድርጋችሁ መስራት አለመስራቱን check ታደርጋላችሁ። ምላሻችሁን በ comment box ስር አስታውቁኝ፣ እንደሰራላችሁ እና እንዳልሰራላችሁ። ከሰራላችሁ like ማድረጋችሁን እንዳትረሱ። እንግዲህ ዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ነበር። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ግን ሰላም ሁኑ። ቻው።